መንታ መንገድ ክፍል 9። ከሀያት ጋር የተጋባንበትና ባለሚስት የሆንኩበት ቀን አለፈ። የሴሚስተሩም እረፍት አልቆ ወደ ባህር ዳር ተመለስን። በእኔና በሀዩ መካከል ብዙ ነገሮች ተቀየሩ። ከድሮውም በተለየ ብቻችንን እናሳልፋለን። እንደ ልቤ አቅፋታለሁ፣ እስማታለሁ። ታዲያ ሰው በሌለበት ነው። ማንም እና ምንም ሀዩን መንካት አይከለክለኝም። ምክንያቱም ሚስቴ ነች። ቅዳሜ ከሰዓት ብዙ ጊዜ ጣና ነው የምናሳልፈው። ለመጀመሪያ ጊዜ ከንፈሯን የሳምኳትም ጣና ዳር ተቀምጠን ነው። ከንፈር የሆነ ለየት ያለ ጣዕም አለው። ለእኔ የሀዩን ከንፈር የምድር ምርጡ ጣዕም ባለቤት ነው። ምክንያቱም ከሀዩ ውጭ ሌላ ሴት እንዲህ በወጉ ስሞኝ አያውቅም። ያለ ውድድር ከንፈሯ አሸንፏል። በእርግጥ ሪቾ አንዴ ከንፈሬን ስሞኝ ነበር፣ ግን ላስታውሰው አልፈልግም። ካስታወስኩት ብዙ ነገሮች አብረው ይታወሱኛል። የሴሚስተሩ ማለቂያ ሲደርስ አባቴ ደውሎ መሬም ልታገባ መሆኑን አበሰረኝ። ታናሽ እህቴ ፈለጌን ስለተከተለች ደስ አለኝ። የምታገባውም ልጅ በስነ ምግባሩ መልካም የሚባል አይነት ነው። ኒካህ በሌለሁበት ተደርጎ ሰርጉን ክረምት ስመለስ ለማድረግ ነው ያቀዱት። ሕይወቴ በደስታ ተሞላች። የሪቾ ፍቅረኛ እስክንድር ወደ ማታ ደውሎ ላገኝህ አለኝ። ምሽቱን ሀያት ቤተ መጻሕፍት ስለነበረች ብቻዬን አገኘሁት። ግቢያችን ውስጥ main lounge የሚባለው ቦታ ተቀምጠን አንዳንድ ነገሮች ካወራን በኋላ ሊያገኘኝ ወደ ፈለገበት ጉዳይ ገባን። ራሂልም ግን በደንብ አስተውልሃታል አለኝ ትኩር ብሎ እያየኝ። እውነት ለመናገር ከጋብቻው በኋላ ብዙም ትኩረቴ ወደ እሷ አልነበረም። በእርግጥ የምግብ ሰዓቶች ላይ እንደ ድሮ አብረን ነው የምንበላው። ዝም ስለው አኩሻ ጤናዋ እየተዛባ ነው አለኝ። እንዴት አልኩት ያላስተዋልኩትን ነገር ስለነገረኝ እየተገረምኩ። አክረሚ ገና አንተ የሀያት እንደሆንክ ካወቀች ጀምሮ ደህና አይደለችም። ፈገግታዋ እና ጨዋታዋ ሁሉ አንተን ደስ ለማሰኘት እንጂ የእውነት አይደለም። እየሳምኳት ራሱ የምትጠራው የአንተን ስም ነው። ዛሬም ከምንም በላይ ታፈቅርሃለች አለኝ። በነገረኝ ነገር በጣም አዘንኩ። ግን ምን ላድርግ? ግን ምን ማድረግ እችላለሁ? እኔ አሁን ባለትዳር ነኝ። ምን ማድረግ የምችል ይመስልሃል? አልኩት እስክንድርን። ቢያንስ ቀረብ ብለህ እንደ ድሮ አውራት፣ አማክራት አለኝ። እስክንድር ምን ያህል ጉዳዩ እንዳሳሰበው ከፊቱ ይነበባል። በነጋታው ክፍል ውስጥ እየተማርን ሪቾ ራሷን ስታ ወደቀች። የተቀመጠችው ከአጠገቤ ስለነበር አቅፌ ከክፍሉ ይዣት ወጣሁ። እነ ሀያት ውሃ ገዝተው መጡና ሰውነቷን ለማቀዝቀዝ ሞክረን ልክ እንደነቃች አይኗን ስትገልጽ እቅፌ ውስጥ ነች። ድክም ባለ ፊቷ ላይ ፈገግታ ለመርጨት እየሞከረች እዚህ እቅፍ ውስጥ እንኳ ብሞትም አይቆጨኝም አለች። ደግነቱ ሀዩ ሪቹ ስትነቃ የምትበላው ነገር ልግዛ ብላ ሄዳ ነበር። ከእቅፌ አውጥቼ አስተካክዬ ላስቀምጣት ስል ገና አካላቶቿ መታዘዝ አልጀመሩም። እዛው እቅፌ ውስጥ እንዳለች ማውራት ጀመርን። መቼ ነው የጀመረሽ? ማለቴ ህመሙ አልኳት። ትንሽ ቆየ ባክህ፣ ጤናዬ አንተ ነበርክ፣ የኔ እንደማትሆን ካወቅኩ ጀምሮ ሰላም አይደለሁም አለችኝ። ያኔ ሽንፈቷን በጸጋ ተቀበለች ብዬ ተገርሜ ነበር። ለካ በውስጧ አፍናው ነው። የሴሚስተሩ ትምህርት እንዳለቀ ለክረምት ወደ አዲስ አበባ ተመለስን። እህቴ መሪም ኒካህ አድርጋለች። አሁን ሰርጉ ሊደገስ ነው። ከባህር ዳር እንደተመለስን ራሂል በተደጋጋሚ ልታገኘኝ እንደምትፈልግ ብትነግረኝም ሀዩ ሊከፋት ይችላል በሚል ሳላገኛት ቀረሁ።
እሁዱን የመርየም ሰርግ ሊካሄድ ቅዳሜውን ሴቶቹ እኛ ቤት ተሰብስበው እየጨፈሩ ነው። እኔ ሰርግ ላይ ሴቶቹ ሲጨፍሩ የሚሏቸው ግጥሞች ስለሚያዝናኑኝ በቅርብ ርቀት ከሰኢድ ጋር ሆኜ እሰማለሁ። አንድ የጎረቤታችን ልጅ እያወጣች ሌሎቹ እየተቀበሉ እንዲህ አሉ። ሽንኩርት ሽንኩርት ከተፍ ከተፍ፣ ሽንኩርት ከተፍ ከተፍ፣ ያላገባ ካለ አሁን ይቀላጠፍ። ሰኢድን እያየሁት እስቃለሁ። ኢስራእ ማውጣት ጀመረች። ሌሎቹ ይቀበላሉ። በጎድጓዳ ሳህን ይመታል አብሽ፣ የኔማ መሬሜ የቀይ ድንቡሽቡሽ፣ መስታወት መስታወት ፊት እንጂ አያሳይም አገር፣ አደራ ጌታዬ የመሬምን ነገር አለችና ዛቻና ልመና የቀላቀሉ ግጥሞችን ማውጣት ጀመረች። መሬም መሬም ዘረ ብዙ፣ መሬም ዘረ ብዙ፣ ትናገራትና ብዙ ነው መዘዙ። አምናም አጨብጫቢ ዘንድሮም አጃቢ፣ አረ የኛን ነገር ያረቢ ያረቢ። ከሰኢዶ ጋር ግጥሞቹን ተመስጠን እያዳመጥን ሪቾ ደወለች። ወዬ ሪቾ አልኩ ስልኩን አንስቼ። አክረሜ እንዴት ነህልኝ አለችኝ። የራሄልን አምላክ ይመስገን ደህና ነኝ አልኳት እየሳቅኩ። አሁን ሰፈራችሁ ነኝ፣ አስፓልቱ ጋር ና ላግኝህ አለችኝ። ሄጄ አገኘኋት። የአባቷን መኪና ይዛ ነበር የመጣችው። መኪናው ውስጥ ገብቼ ማውራት ጀመርን። ቆይ ግን ምድር ላይ የቀረሁት ወንድ እኔ ብቻ ነኝ እንዴ? ይህን የመሰለ ውበት ይዛ እኔን ደጅ መጥናቷ ጨነቀኝ። ሪቾ እኮ በጣም ውብ ናት። ድሮም ፎንቃ ይሉት ነገር መዘዙ ብዙ ነው። ይኸው ሪቾን ራሱ አሳመመብኝ። ሪቾ ብዙ የማላውቃቸው በሕይወቷ ውስጥ ተፈጥረው የነበሩ ነገሮችን ተረከችልኝ። ከዛም አይን አይኔን እያየች አክረሜ ሁሌም እወድሃለሁ፣ ግን ከዚህ በኋላ መሰቃየት አልችልም። ከዚህ በኋላም የማስቸግርህ አይመስለኝም አለችኝ። እምባዋ ከአይኖቿ ፈሰሰ። በጣም ልቤን ነካችው። እጆቼን እምባዋን ሊጠርጉ ወደ ጉንጮቿ ሄዱ። ያዘቻቸው። ሁለቱንም መዳፎቼን ሳመቻቸው። ልቤ ስፍስፍ ብሏል። እጆቼን በኃይል ጎትታ ከንፈሮቼን ወደ ከንፈሮቿ አስጠጋች። ልቤ ቀጥ አለ። የማስቆምበት አቅም አልነበረኝም። ሁሉ ነገሬን ተቆጣጥረዋለች። ወዲያው ስልክ የጠራ። ተመስገን ሙዷን አወረደው። ለቀቀችኝና መሪው ላይ ተኛች። ሀዩ ነበረች የደወለችው። አነሳሁት። ቤት እንደመጣችና ቶሎ እንድመጣ ነገረችኝ። ዛሬ ያው የባሏ እህት ሰርግ ዋዜማም አይደል? ሌሊቱን ከእህቶቼ ጋር ሲጨፍሩ ሊያድሩ ነው። ስልኩን አናግሬ ስጨርስ ራሄል ከመሪው ላይ ፊቷን አንስታ በሶፍት እንባዋን እየጠራረገች በቃ ልሂድ አለችኝ። ትክዝ ብዬ አየኋትና አላህ ይጠብቅሽ አልኳት። አትሄጂም አትሄጂም ብዬ በሆን ተአምር ሚስቴ መሆኗን ባስረዳት ደስ ይለኝ ነበር። ግን እውነታው ሪቾ ሚስቴ ያለመሆኗ ሐቅ ነው። የሰርጉ ቀን አልፎ በማግስቱ ራሄል አራት ነጥብ በ message ላከችልኝ። ትርጉሙ አልገባኝም ነበር። ስደውልላት አታነሳም። በነጋታው ጠዋት ሀያት ደወለችልኝ። አኩዬ የት ነህ አለችኝ። ቤት ነኝ ሀዩዬ አልኳት። እሺ አልጋህ ላይ በወገብህ ተኛ አንዴ አለችኝ። ዛሬ ደግሞ ምን አይነት romance ነው ባክሽ? ዛሬ ደግሞ ምን አይነት romance ነው ባካችሁ? አንቺ አዘሽኝ አይደለም አልጋ ላይ የጦር ጫፍ ላይ አልተኛም አልተኛም ብለሽ ነው አልኩ። እንዳዘዘችኝ በወገቤ አልጋው ላይ እየተጋደምኩ እሺ አኩዬ እንዳልኩ ተኛህ አለችኝ። አዎ ሁቢ፣ አሁን ምን ላድርግ አልኳት። መጋደሜን እንዳረጋገጠች ድምጿ በሳግ እየታፈነ አኩዬ ሪቾ ራሷን አጠፋች አለችኝ። እጄ ስልኬን መሸከም ከበደው። ስልኬ እንደዚህ ይከብድ ነበር እንዴ? ራሄል የተገናኘን ምሽት ላይ የነገረችኝ ነገር ስንብት መሆኑ ገባኝ። ሀዩ አልጋ ላይ መሆኔን አረጋግጣ የነገረችኝ ጉዳት እንዳይደርስብኝ በመስጋት ነበር።
እንደነገረችኝ የተኛሁ ቤት መጥታ እስክታነሳኝ ድረስ አልነቃሁም። አሁን ለቅሶ ስደርስ አላፍርም? በእኔ ምክንያት ሞታ ሄጄ ባለቅስ ማላገጥ አይመስልም? ሪቾዬ ጠልቻት እኮ አይደለም፣ ግን ሁኔታዎች አንድ ላይ እንዳንሆን አደረጉ። ሃይማኖታችን ተለያየ። ምን ላድርግ? ምን ያህል ታፈቅረኝ እንደነበር እኮ በደንብ ነበር የምረዳው። መላ አካሌን የማዘዝ ስልጣን የነበረው ውበት እኮ ነበራት። ግን የፈጣሪ ውሳኔ የሀዩ አደረገኝ። እነዛ ለዛ ያላቸው ግጥሞቿስ? ወይኔ ሪቾዬ፣ አሁን ማለቃቀሱ ምን ይጠቅማል? ምንም። በሀያት አስገዳጅነት የራሂልን ለቅሶ ለመድረስ ሄድን። እስክንድር ቀድሞን ሄዶ ስለነበር ስንደርስ ተቀበለን። በጣም እየተለቀሰ ነበር። ሀጅራ ለቅሶ ልትደርስ ከኮምቦልቻ እየመጣች ነው። ሪቾ በመሬም ሰርግ ቀን ራሷን ያላጠፋችው ደስታዬን ላለማደብዘዝ ብላ መሆኑ ገባኝ። እሷ እየተሰቃየች ለእኔ ድርብ ደስታ ትጨነቃለች። ለቅሶ ቤት ገብተን ትንሽ እንደተቀመጥን የራሄል አባት ወደ ሀያት መጥተው የሆነ ነገር አወሯት። ሀዩ ወደ እኔ ጠቆመቻቸው። አባቷ ወደ እኔ መጡና ና እስኪ አንዴ ብለው ይዘውኝ ወደ ዋናው ቤት ገቡ። ወደ ራሄል መኝታ ቤት ስንገባ ራሄል ተገንዛ አልጋው ላይ ተጋድማለች። አልተከፈነችም። ከላይ አንሶላ ለብሳለች። አባትየው በሩን ከዘጉት በኋላ አንሶላውን ከፊቷ ላይ አነሱት። ራሄል ሞታለች። ሳያት እንባዬ ከዓይኔ ያለማቋረጥ ፈሰሰ። ልቤ በጣም ተነክቷል። አባትየው የሆነ የመድኃኒት ብልቃጥ እየጠቆሙኝ በዚህ ነው ራሷን ያጠፋችው አሉኝ። የሰው ልጅ ጤዛ ነው፣ አሁን ታይቶ በቅጽበት ውስጥ የሚጠፋ። ግን ምንም አይነት ፈተና ቢጋረጥ ነፍስ ማጥፋት በፍጹም እንደ መፍትሄ ሊታይ አይገባም። ምክንያቱም ከዚህ ከተኬደ በኋላ እዛ ሰማይ ቤት የሚጠብቀንን ስቃይ ካለንበት ችግር ጋር አወዳድረን አላየነውምና። ትንሽ የአልጋው ራስጌ ጋር ተቀምጬ ካነባሁ በኋላ አባትየው አንድ ወረቀት ከኮታቸው የውስጥ ኪስ ውስጥ አውጥተው ሰጡኝ። እዛው ከፍቼ ያነበብኩት የራሄል ጽሑፍ ነው። እንደምወድህ ከማውቀው በላይ እንደምትወደኝም አውቅ ነበር። አንተን የኔ እንዳትሆን ያገደ ሃይማኖታችን መለያየቱ ብቻ ነው። ልክ ስታጣኝ እውነታውን መጋፈጥ ትጀምራለህ። ሁሌም ደስተኛ ሆነህ እንድትኖር እመኛለሁ። ግን ናፍቆትህን አልችለውምና ሞት እስኪያገናኘን ካላስቸገርኩህ ቢያንስ በዓመት አንድ ቀን መቃብሬ አጠገብ እየመጣህ እንድታጫውተኝ አደራ እልሃለሁ። ተውቤ እጠብቅሃለሁ፣ አፈቅርሃለሁ ይላል። ራሄል የጻፈችው ደብዳቤ ውስጥ አንድም ሐሰት አልነበረም። ግን ማን ነው ከሴቶች ጋር ጓደኝነት መስረት ያለኝ? ሴትና ወንድ መካከል ተፈጥሯዊ መፈላለግ መኖሩ እንዴት ጠፋኝ? ብሽቅ ነኝ። ራሄልን እወዳት ነበር፣ ግን የወደፊት ሕይወትን ትዳርን ሳስብ ሃይማኖታችን መለያየቱ ትዝ አለኝ። እየወደድኳት አታዛልቀኝም በሚለው ሀያትን መረጥኩ እንጂ እኮ ራሄል አጠገቤ ስትቆም በራሱ መላ ሰውነቴን ነበር የምትቆጣጠረው። እወዳት ነበር። የራሄልን ደብዳቤ ጥብቅ አድርጌ ያዝኩት። በሕይወት እያለሁ ላልጥለው ለራሴ ቃል ገባሁ። ይቀጥላል። በቀጣይ ክፍል እስከምንገናኝ ድረስ መልካሙን እየተመኘሁላችሁ ከትረካው ጋር አብሬያችሁ የነበርኩት ጀማል አህመድ ነበርኩኝ። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።